ከአርትስ ቴሌቪዥን አርዕስተ ዜናዎቹን እነሆ። የተጠናቀቀው የፈረንጆቹ ዓመት 2024 በዓለማችን እንዲሁም በቀጠናው ደረጃ የመገናኛ ብዙኃንን ሰፊ ሽፋን የያዙ ጉዳዮች የተከሰቱበት ሆኖ አልፏል። በተደጋጋሚ በሚደርሱ የመሬት መንቀጥቀጥ አደጋዎች በመኖሪያ ቤቶችና በመንገዶች ላይ ጉዳት ስለመድረሱ ተገለጸም። የፈረንጆቹ 2024 ቆጥሮ የተረከባቸውን ቀናት ለ2025 ሊያስረክብ ሰዓታት ብቻ ቀርተውታል። ስለሱም የምንለው ይኖራል። ክቡራትና ክቡራን እንደምን አላችሁ? የአፍሪካን ህዳሴ ለማብሰር ከፍ ያለ ዓላማን ይዞ በ24 ሰዓታት ስርጭት ወደ እናንተ የሚደርሰው የአርትስ ቴሌቪዥን የዜና ሰዓት ነው። ከ120 ሚሊዮን በላይ ዜጎች ያሏት ሀገራችንና በሰባት አህጉራት የተከፋፈለችው ዓለማችን እንዴት ዋለች፣ እንዴትስ አደረች የሚለውን ወደ እናንተ ልናደርስ ከተፍ ብለናል። ዜናዎቹን ወደ እናንተ የማደርሰው የአብስራ ገዛኸኝ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜናችን ስናልፍ የተጠናቀቀው የፈረንጆቹ ዓመት 2024 በዓለማችን እንዲሁም በቀጠናው ደረጃ የመገናኛ ብዙኃንን ሰፊ ሽፋን የያዙ ጉዳዮች የተከሰቱበት ሆኖ አልፏል። በዚህ ሊጠናቀቅ የሰዓታት ዕድሜ ብቻ በቀሩት የፈረንጆቹ ዓመት የዓለም አቀፍ መገናኛ ብዙኃን በስፋት የዳሰሷቸውን የአፍሪካ ቀንድና ቀጠናዊ ጉዳዮች የሚዳስስ ዘገባ ባልደረባችን ጽዮን ላይኩን አዘጋጅታለች።
የፈረንጆቹ 2024 ማብቂያ ላይ እንገኛለን። ይህ ለማለቅ የሰዓታት ዕድሜ የቀሩት የፈረንጆቹ ዓመት በፖለቲካው፣ በኢኮኖሚውና በተለያዩ ርዕሶች በስፋት የሚዲያው ሽፋን ያረፈባቸውን ጉዳዮች አስተናግዶ ያለፈ ሆኗል። በተለይም በዚህ አንድ ዓመት በምስራቅ አፍሪካ ቀጠናና በቀይ ባህር አካባቢ የተፈጠሩ የቀጠናውን ጂኦፖለቲክስ እየለወጡ ያሉ ጉዳዮች የመገናኛ ብዙኃኑን ትኩረት ስበው ያለፉ እንደሆኑ አይዘነጋም። እኛም በዛሬው ዘገባችን ሊጠናቀቅ ጥቂት ሰዓታት በቀሩት የፈረንጆቹ ዓመት በመገናኛ ብዙኃን ዓይን ትልቅ ትኩረት ተሰጥቷቸው ያለፉ በአፍሪካ ቀንድ የተፈጠሩ ርዕሰ ጉዳዮችን ለመቃኘት ወደድን። የፈረንጆቹ 2024 በአፍሪካ ቀንድ የቀጠናውን ሁኔታ እየለወጡ ያሉ ብዙ ሁነቶች የተከሰቱበት ሆኗል። በኢትዮጵያና በሶማሌላንድ ከተፈረመው የመግባቢያ ስምምነት ጀምሮ በኢትዮጵያና በሶማሊያ መካከል የተፈጠረው አለመግባባት፣ ከዚያም ባለፈ ደግሞ የሁለቱ ሀገራት ውዝግብ ወደ ቀጠናው ሰተት ብለው እንዲገቡ በር የከፈተላቸው ኃይሎች ያደረጉት ዲፕሎማሲያዊ ትግል የመገናኛ ብዙኃኑን የትኩረት አቅጣጫ ወደ ቀጠናው እንዲያዞር ያደረገ ሆኖ አልፏል። እንዲሁም በአፍሪካ ቀንድ የቀውስ ስጋት የፈጠረውን ይህን ውጥረት ለማርገብ ቀጠናዊና ዓለም አቀፋዊ ጥረቶች በስፋት የተከናወኑበት እንደሆነም ይታወሳል። ከነዚህ ዓለም አቀፍ ጥረቶች መካከል ከጥቂት ጊዜያት ወዲህ ምስራቅ አፍሪካና በቀይ ባህር አካባቢ ስሟ በስፋት እየተነሳ የመጣችው አውሮፓዊቱ ሀገር ቱርኪ በሀገራቱ መካከል እንዲደረግ ያመቻቸቻቸው ሶስት ዙር የፈጁ ድርድሮች ውጥረቱን ብዙ ጥያቄዎች በምን መልኩ እንደተፈቱ ግልጽ ሳያደርግ በሀገራቱ መሪዎች መካከል እንዲፈታ አድርጎታል። በዚህ ዙሪያ የተለያዩ የትንታኔ ዘገባዎች የተለያዩ አስተያየቶችን ሲሰነዝሩ ተደምጠዋል። ከእነዚያም መካከል ኢትዮጵያ በአንካራ ስምምነት ላይ ከሶማሌላንድ ጋር የፈረመችውን የባህር በር ስምምነት ሽራለች ወይንስ አልሻረችም? እንዲሁም በድርድሩ የኢትዮጵያ ተጠቃሚነት በምን መልኩ ሊሆን ይችላል? የባህር በር ጥያቄዋስ አገሪቱ በሚያስፈልጋት መንገድ ይገኛሉ የሚለው ሲያነጋግር የቆየ፣ በጊዜ ሂደትም ይፈታል ተብሎ የሚጠበቅ ጉዳይ ሆኖ አልፏል። ከዚሁ ጋር ተያይዞ በተባበሩት መንግስታት ድርጅት በሰላም ማስከበር ሂደት ሶማሊያን ጨምሮ ደቡብ ሱዳንና የተለያዩ ስፍራዎች የሰላም አስከባሪ ኃይሏን በማሰለፍ ቀዳሚ የነበረችው ሀገር ኢትዮጵያ ከዚሁ ከሶማሊያ ጋር በገባችበት ውዝግብ ሳቢያ ጦሯ በቀጣዩ የሶማሊያ ሰላም አስከባሪ ውስጥ የማይሳተፍ መሆኑ በመገናኛ ብዙኃን አፍ እየተሰማ ይገኛል። የኢትዮጵያ ጦር በሶማሊያ በኩል ተቀባይነት እያጣ ከመምጣቱ ባሻገር ደግሞ ከዚህ ቀደም በቀጠናው ጂኦፖለቲክስ ሆኖ በማያውቅ መልኩ ከኢትዮጵያ ጋር በአባይ ወንዝ ዙሪያ የዘመናት ቅራኔ ያላት ግብጽ 11 ሺህ የሚጠጉ ወታደሮቿን በኢትዮጵያ ጎረቤት ለማስፈር እድል ማግኘቷና ኢትዮጵያ ያሰማችው ቅሬታ ተደማምሮ ቀጣዩ የቀንዱ አሳሳቢ ሁኔታ የፈረንጆቹ 2025ንም እንዳይሻገር ስጋት ጭሯል።
Thank the American people for the extraordinary.
የዶናልድ ትራምፕን የፕሬዝዳንታዊ ምርጫ ማሸነፍ ተከትሎ ለ3 አስርት ዓመታት የሀገርነት እውቅና ሳታገኝ የቆየችው የሶማሊያ ተገንጣይዋ ሶማሌላንድ እውቅና ሊሰጣት እንደሚችል የሚወጡ አስተያየቶች በዝተው ቆይተዋል። ይህም ኢትዮጵያ ከሶማሌላንድ ጋር ከፈረመችው በባህር በር ምላሽ እውቅና የመስጠት ጉዳይ ጋር ተያይዞ የተነሳ አጀንዳ ሆኗል። የዶናልድ ትራምፕ ዳግም ወደ ስልጣን መምጣትና በምስራቅ አፍሪካ ላይ ይዘው ይመጡታል ተብሎ የሚጠበቀው ፖሊሲ አዳዲስ ነገሮችን ይዞ ይመጣል ተብሎ እንዲጠበቅ አድርጎታል። መገናኛ ብዙኃንም የተለያዩ ትንታኔዎችን ሲሰጡበት ቆይተዋል። ከእነዚያም መካከል ትራምፕ በመጀመሪያ የስልጣን ጊዜያቸው መገባደጃ ላይ በህዳሴ ግድብ ዙሪያ በግብጽና በኢትዮጵያ መካከል አደራዳሪ ሆኖ ለመቅረብ ባደረጉት ጥረት ውስጥ ኢትዮጵያ ላይ ጫና አድርገዋል ሲባል የቆየው ጉዳይ ነው። በፕሬዚዳንት ባይደን ዘመን ይህ የአባይ ወንዝና በህዳሴ ግድብ ዙሪያ የሚደረገው ውይይት ወደ ጎን ተትቶ ቆይቷል። ኢትዮጵያም በፈረንጆቹ 2023 የግድቡን የመጨረሻ የውሃ ሙሌት ማድረጓ የሚታወስ ነው። ይሁንና የትራምፕ በድጋሜ ወደ ስልጣን መምጣት ከተሰማ በኋላ ግብጽ ከሱዳን ጋር በመተባበር በህዳሴ ግድብ የውሃ አሞላልና አስተዳደር ዙሪያ በኢትዮጵያ ላይ የምታሰማውን ክስ በማሻሻል እንዲሁም ለዶናልድ ትራምፕ አስተዳደር ለማቅረብ ዝግጅት እያደረገች መሆኗን ዘገባዎች አሰምተዋል። የግብጽ የመስኖ ሚኒስቴር ባለስልጣናት ግድቡ በግብጽ ላይ ያሳደረውን ተጽዕኖና ጉዳት አሻሽለው አዘጋጅተው እንዲያቀርቡ ቅድሚያ ሰጥተው የሚሰሩት ስራ እንዲሆን መታዘዛቸው የተመላከተ ሲሆን ይህም በ2024 ዓመት ማጠናቀቂያ አካባቢ የመገናኛ ብዙኃን የትኩረት ነጥብ ሆኖ አልፏል። ሌላኛው የቀንዱ አፍሪካ አሳሳቢ ሆኖ በመገናኛ ብዙኃን ሲነገር የከረመው ጉዳይ በሀገራቱ ውስጥ ቁጥሩ በከፍተኛ ሁኔታ እየጨመረ የመጣው ለሰብአዊ ቀውስ የተጋለጠው ሕዝብ ሁኔታ ነው። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ የፈረንጆቹ 2024 የምስራቅ አፍሪካ ቀንድን የህዝብ ጤና ሁኔታ አስመልክቶ በሰራው ጥናት ከስምንቱ የአፍሪካ ቀንድ ሀገራት በሰባቱ ውስጥ በሚገኙ 54 ሚሊዮን የሚጠጉ ህዝቦች ላይ ከፍተኛ የሆነ የምግብ ዋስትና እጦት እንደተመዘገበባቸው ገልጿል። ከነዚህም መካከል ከፍተኛ ቁጥር የተመዘገበው በሱዳን፣ በደቡብ ሱዳንና በኢትዮጵያ እንደሆነ ኦቻ በመስከረም ወር 2024 ባወጣው ጥናት አስታውቆ ነበር። ይህ የምግብ ዋስትና እጦት ጉዳይ በተለያዩ ዓለም አቀፍና ቀጠናዊ ጉዳዮች ላይ የሚዘግቡ መገናኛ ብዙኃንን ትኩረት የሳበ ሆኖ አልፏል። ይህንን በተለይም በሱዳን ከተከሰተ ከአንድ ዓመት በላይ ካስቆጠረው የእርስ በርስ ጦርነት ጋር ይያያዛል። ለ20 ወራት በሱዳን የዘለቀው ይህ አስከፊ ጦርነት እስከ ዛሬ ከተመዘገቡት ሁሉ ትልቁ ሰብአዊ ቀውስ ሆኖ መመዝገቡን የዓለም ነፍስ አድን ኮሚቴ ያስታወቀ ሲሆን ከ11 ሚሊዮን በላይ ዜጎች በሀገር ውስጥና በውጭ ሀገራት መፈናቀላቸውን የመንግስታቱ ድርጅት ገልጿል። እኒህና መሰል ጉዳዮች በአፍሪካ ቀንድ ቀጠና ትኩረት ተሰጥቷቸው በመገናኛ ብዙኃን አይን ብዙ አይነት ትንተና ሲሰጥባቸው የቆዩ ርዕሶች ሆነው አልፈዋል።
በተደጋጋሚ የሚደርሱ የመሬት መንቀጥቀጥ አደጋዎች በመኖሪያ ቤቶችና በመንገዶች ላይ ጉዳት ማድረሳቸው ተገልጿል። በኢትዮጵያ በተለያዩ ጊዜያት ያጋጠመው የመሬት መንቀጥቀጥ ሊያስከትል የሚችለውን አደጋ ከግምት ውስጥ በማስገባት ጥንቃቄ ሊደረግ ይገባል ተብሏል። የደን ገብረ እግዚአብሔር ተጨማሪ አላት።
በኢትዮጵያ ከመስከረም ወር ጀምሮ በአዋሽ ፈንታሌ አካባቢ የሚነሳ የመሬት መንቀጥቀጥ በተደጋጋሚ ተከስቷል። ሰሞኑን በፈንታሌ ተራራ አካባቢ በሬክተር ስኬል እስከ 5 የተመዘገበና ንዝረቱ አዲስ አበባ ድረስ የተሰማ የመሬት መንቀጥቀጥ መከሰቱም ተገልጿል። በሬክተር ስኬል ከ2.5 እስከ 5.4 መጠን ያላቸው የመሬት መንቀጥቀጦች አነስተኛ ጉዳት የሚያስከትሉና ንዝረታቸውን በበርካታ ኪሎ ሜትር ርቀት ላይ የሚሰማ እንደሆነ ባለሙያዎች ይናገራሉ። ከሰሞኑ እየተከሰተ ያለው የመሬት መንቀጥቀጥ ከ4.5 ጀምሮ እስከ 5.1 አካባቢ ሲሆኑ እነዚህ የመኖሪያ ቤት መሰንጠቅ እንዲሁም የመንገዶች መንሸራተትና ጉዳትም ያስከትላሉ። በሰሞኑ የመሬት መንቀጥቀጥ በመተሐራ አካባቢና በሳቡሬ ከተማ አንዳንድ ቤቶችና ትምህርት ቤቶች የመሰንጠቅ አደጋ እንዳጋጠማቸው ተነግሯል። በአዋሽ ፈንታሌና ሚባራ ወረዳዎች በሚገኙ የተወሰኑ ቀበሌዎች በተደጋጋሚ በሚደርሱ የመሬት መንቀጥቀጦች ከ30 በላይ መኖሪያ ቤቶች ጉዳት እንደደረሰባቸውና በመንገዶች እንዲሁም ማሳዎች ላይ የመሰነጣጠቅ አደጋ እያጋጠመ ይገኛል ተብሏል። በአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስና አስትሮኖሚ ተቋም የመሬት መንቀጥቀጥ ተመራማሪና መምህር ፕሮፌሰር አታላይ አየለ በፈንታሌ ተራራ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ ለአንድ ወር ያህል መጠኑ ቀንሶ መቆየቱን ለኤቢሲ ዶት ስትሪም ገልጸዋል። በኢትዮጵያ በተለያዩ ጊዜያት ያጋጠመው የመሬት መንቀጥቀጥ እስካሁን ከባድ ጉዳት ባያስተናግድም ሊያስከትል የሚችለውን አደጋ ከግምት ውስጥ በማስገባት ጥንቃቄ ሊደረግ ይገባልም ብለዋል። ይህንን ተከትሎ የኢትዮጵያ ጂኦሎጂካል ኢንስቲትዩት ሰፋ ያለ ጥናትና ምርምር እያካሄደ እንደሚገኝ አስታውቋል። በዚህም የመሬት መንቀጥቀጥ ሲከሰት መደረግ ያለባቸውን ጥንቃቄዎች አስመልክቶ በዝርዝር መረጃዎችን አውጥቷል። የመሬት መንቀጥቀጥ ሲከሰት ከቤት ውጪ ከሆኑ ከዛፎች፣ ከህንፃዎች፣ ከኤሌክትሪክ ምሰሶዎችና ሌሎች ወድቀው ጉዳት ሊያደርሱ ከሚችሉ ነገሮች መራቅና ገላጣ ሜዳ አካባቢ መቆየት እንደሚገባ ተመላክቷል። በቤት ውስጥ ከሆኑ ደግሞ በበር መቃኖች፣ ኮርነሮችና ኮሪደሮች ተጠግቶ ማሳለፍ፣ ከእሳት ምድጃዎች፣ ከተሰቀሉ ፍሬሞችና የግድግዳ ጌጦች፣ ከመጽሐፍ መደርደሪያዎች እንዲሁም ከመስኮት አካባቢ መራቅ እንደሚያስፈልግ እንዲሁም የጋዝ ምድጃዎችን በተቻለ ፍጥነት ማጥፋት ካልሆነም ከአካባቢው መራቅ እንደሚያስፈልግ ተገልጿል። በትልልቅ ህንፃዎች ውስጥ ከሆኑ ከህንፃዎቹ ለመውጣት አለመሞከር፣ አሳንሰር ወይም ሊፍት በፍጹም አለመጠቀም፣ ከደረጃዎች አካባቢ መራቅ እንደሚያስፈልግ ተጠቁሟል። መኪና እያሽከረከሩ ከሆነ የኤሌክትሪክ መተላለፊያ ምሰሶዎችን፣ ዛፎችንና ሽቦዎች አካባቢ አለመቆም፣ የኤሌክትሪክ መስመር ምሰሶዎችና ሽቦዎች ተሽከርካሪው ላይ ከወደቁ ከመኪናው ለመውጣት አለመሞከር፣ በተቻለ ፍጥነት ገላጣ ወደሆነ አካባቢ መኪናን ማቆም እንደሚገባ ኢንስቲትዩቱ አሳስቧል።
የፈረንጆቹ 2024 ቆጥሮ የተረከባቸውን ቀናት ለ2025 ሊያስረክብ ሰዓታት ብቻ ቀርተውታል። እኛም በዓመቱ በዓለም ዙሪያ ከሆኑት ጥቂት የማይረሱ ጉዳዮች ማስታወስ ይገባናልና ልናስታውሳችሁ የፈረንጆቹን አዲስ ዓመት አከባበርን በየሀገራቱ ጎራ ብለን እናስቃኛችሁ ወደናል። የውጭ ትንታኔና ዓለም አቀፍ ጉዳዮች ዘጋቢያችን ቃል ኪዳን ይጥና እንደሚከተለው ያቀርበዋል።
የፀሐይ መውጣትና መግባት ዛሬን ለነገ እያቀበለ ወቅቶችንም እያፈራረቀ በሰው ልጅ ተለክቶ ከተቀመጠው ዓመት ይደርሳል። አንደኛው ዓመት ሲብትም ሌላኛው ይጠባል። እንዲህ እንዲህ እያለም የሰው ልጅ እልፍ ዓመታትን ዘልቋል። ተፈጥሮ ለየፍጥረታቱ የተለያየ ጣዕም መስጠቷ እዚህ ሲመሽ እዚያ እንዲነጋ አድርጓልና በእኛ መኸር ሌላው ዓለም አዲስ ዓመቱን ይቀበላል። በግሪጎሪያኑ የዘመን ቀመር መሰረትም ዛሬ ከሰዓታት በኋላ አንድ ዘመን ተጠናቆ ሌላኛው ይተካልና ለሚያከብሩት እንኳን ከዘመን ዘመን አሸጋገራችሁ መልካም ምኞታችን ነው። የፈረንጆቹ 2024 ቆጥሮ የተረከባቸውን ቀናት ለ2025 ሊያስረክብ ሰዓታት ብቻ ቀርተውታል። ከዚያ በፊት ግን በዓመቱ በዓለም ዙሪያ ከሆኑ ጥቂት የማይረሱ ጉዳዮችን ማስታወስ ይገባልና እነሆ። የፊታችን የካቲት 3 ዓመት የሚደፍነው የዩክሬን ሩሲያ ጦርነት ከዓመት በላይ የዘለቀውና ወደ ሊባኖስም የተስፋፋውና የመን፣ ኢራንን እና ሌሎች የአካባቢውን ሀገራት ያዳረሰው የእስራኤል ሐማስ ጦርነት እንዲሁም ዓመት ከ8 ወር ያለፈው የተዘነጋው የሱዳን ጦርነት በዋነኝነት ይጠቀሳሉ። የእነዚህ ጦርነቶች ዳፋም ለመላው ዓለም ተርፏል ማለት ይቻላል። በየአካባቢያቸው በሚኖር ሕዝብ ላይ ካደረሱት ሞት፣ የአካል ጉዳትና ልዩ ልዩ ሰቆቃዎች ባሻገር ጦርነቶቹ በተቀረው ዓለም ላይ የሚያስከትሉት የኑሮ ውድነትና የዋጋ ግሽበት በቅርብ ዓመታት ውስጥ ተወዳዳሪ ያልተገኘለት ክስተት ሆኗል። የሶሪያው መሪ በሽር አልአሳድ ከሀገራቸው መኮብለልና አማጽያኑ ብዙም ሳይዋጉ አገሪቱን መቆጣጠራቸው በዚህ ዓመት ዓለምን ካስደመሙ ክስተቶች አንዱ ነው። የትራምፕ ወደ ስልጣን መመለስም እንዲሁ። የጀርመን ጥምር መንግስት ፈርሶ ያልተጠበቀ ምርጫ መጠራቱ፣ የፈረንሳይ ከቀድሞ ቅኝ ግዛቶቿ መገፋት በዓመቱ ትኩረት የሳቡ ተጨማሪ ክስተቶች ናቸው። በየቀኑ አዲስ ክስተት የምታሳየው ዓለም ከዚህ በኋላም በርካታ ክፉና ደግ ነገሮችን ማስተናገዱ አይቀርም። ዛሬ በዋዜማው ላይ ሆነንም አዲሱ ዓመት መልካም መልካሙን የምንሰማበትና የምናይበት እንዲሆን ተመኝተን በዓሉ ላይ ትኩረታችንን እናድርግ። አዲስ ዓመትና ከሳምንት በፊት የሚያከብሩት የገና በዓል በፈረንጆቹ ዘንድ ልዩ ቦታ የሚሰጠው ነው። በመሆኑም አከባበሩና ዝግጅቱ ረጅም ጊዜ ይወስዳል። መኖሪያ ቤቶች፣ የገበያ አዳራሾች እንዲሁም መስሪያ አካባቢዎች ሳይቀር በመብራቶች፣ በገና ዛፎች እንዲሁም ለበዓሉ ድምቀት ሊሰጡ በሚችሉ ቁሳቁሶች ይደምቃል። በዓላት እንደየሀገሩና እንደየባህሉ በተለያዩ መንገዶች ይከበራልና በወፍ በረር የጥቂት ሀገራትን የበዓል አከባበር እንመልከት። በግሪጎሪያን የቀን አቆጣጠር በምትመራው እንግሊዝ ዕለቱ የቤተሰብ አባላት ተሰባስበው ያሳልፉታል። ቢግ ቤን ብለው የሚጠሩት ግዙፉ ሰዓት የመጨረሻዎቹን 12 ሰከንዶች ቆጥሮ ሲጨርስ የለንደን ሰማይ በርችት ይደምቃል። የቤተሰብ አባላት ለበዓሉ የተዘጋጁ ምግብና መጠጦችን እየተቃመሱ ሞቅ ባለ መልኩ ያከብሩታል። በባህላቸው መሰረት በዕለቱ ወደ ቤት የሚገባው በፊት ለፊት በር ቢሆንም የሚወጣው ግን በኋላ በር ነው። የራሳቸው የሆነ ባህል የሌላቸው አሜሪካውያን ደግሞ ጣፋጭ ምግቦችን በማዘጋጀትና ወይንና ሻምፓኝ የመሳሰሉ መጠጦችን በመጎንጨት ዕለቱን ያከብራሉ። ከዚህ ባሻገር በቤተሰብና ዘመድ አዝማድ መካከል የእግር ኳስና ሌሎች ስፖርታዊ ውድድሮችንም ያከናውናሉ። ዴንማርካውያን ከኛ ጋር የሚቀራረብ የአዲስ ዓመት አቀባበል ልማድ አላቸው። የጎመን ምንቸት ውጣ፣ የገንፎ ምንቸት ግባ እንደሚባለው በዋዜማው ዓመቱን ሙሉ የተጠቀሙባቸውን ድስቶች ሰብስበው በራቸው ፊት ለፊት ይወረውራሉ። የተሰባበሩትን በመተውም ያልተሰበሩትን በዓመቱ እንዲቀጥሉ ያደርጋሉ። አዲሱን ዓመት የሚቀበሉትን በመጨረሻዎቹ 12 ሰከንዶች ወንበር ላይ ቆመው በመዝለል ነው። በሉናር የቀን አቆጣጠር የሚመሩት ቻይናውያን አዲስ ዓመትን ዩዋንታን ብለው ይጠሩታል። በዕለቱ ከበሮ መሰል ታምቡር በመምታት ሴጣንን የማባረር ስርዓት የሚካሄድ ሲሆን የቤተሰብ አባላት እና ጓደኞችን በቀይ ማሸጊያ የተሸፈነ ስጦታ በመለዋወጥ በዓሉን ያሳልፋሉ።
በቻይናውያኑ ዘንድ የአዲስ ዓመት ክብረ በዓል ረጅም ሲሆን ከ10 እስከ 15 ለሆኑ ቀናት ይቆያል። ጃፓን እስከ 1873 ድረስ በቻይናውያኑ የዘመን ቀመር ስትመራ ቆይታ ወደ ግሪጎሪያን የዘመን አቆጣጠር የቀየረች ሀገር ናት። ጃፓናውያን ዕለቱን ወደ ሃይማኖት ስፍራዎች በመሄድ መልካም ዓመት እንዲሆንላቸው የሚጸልዩ ሲሆን ለ180 ጊዜያት በመደወልም ሰይጣንን የማባረር ስነ ስርዓት ያካሂዳሉ። ቤታቸውን በማሰማመርም ሞቺስ በመባል የሚጠራውን ከሩዝ የተዘጋጀ ኬክ ይመገባሉ። ጀርመናውያን የቀለጠ ብረት በውሃ ውስጥ በማንጠባጠብ ከሚሰጠው ቅርጽ አዲሱን ዓመት ይተነብያሉ። ዓመቱ በሚቀየርበት እኩለ ሌሊት ላይም ቤተሰብ ሁሉ በአንድ ተሰባስቦ መልካም ምኞታቸውን በመለዋወጥ የአዲስ ዓመት በዓልን ያከብራሉ። ስፔናውያን ደግሞ አዲሱ ዓመት ሊበሰር በሚቀሩት 12 ሰከንዶች 12 የወይን ፍሬዎችን አንድ በአንድ ቶሎ ቶሎ በመመገብ ይቀበሉታል። ይህንን የሚያደርጉትም መልካም እድል እንደሚገጥማቸው በማመን ነው። ኢትዮጵያን ከመሳሰሉ ጥቂት የዓለም ሀገራት በቀር የአብዛኞቹ የዘመን አቆጣጠር ተመሳሳይ በመሆኑ በሰዓታት ልዩነት አዲስ ዓመትን ይቀበላሉ። እኛ ባናከብረውም ግን እኛን ያሉና መዳረሻቸውን ኢትዮጵያ ያደረጉ በርካታ የውጭ ሀገራት ዜጎችና ዓለም አቀፍ ድርጅቶች ይገኛሉና አዲሱ ዓመት መልካም ነገሮችን የሚያገኙበት እንዲሆን በድጋሚ እንመኛለን።
ክቡራትና ክቡራን፣ ከአርትስ ዜናዎች ጋር አብራችሁ ስላላችሁ አርትስ ቴሌቪዥን ያመሰግናችኋል። ማንኛውም አይነት የዜናም ሆነ ሌሎች ጥቆማዎችና አስተያየቶች ቢኖሯችሁ በአጭር የጽሁፍ መልእክት መቀበያ ቁጥራችን 6121 ላይ ብታደርሱን ተቀብለን ወደ እናንተ እናደርሳለን። አሁን ደግሞ የዕለቱን ዋነኛ ጉዳይ እናስታውሳችሁና እንመለሳለን። የተጠናቀቀው የፈረንጆቹ ዓመት 2024 በዓለማችን እንዲሁም በቀጠናው ደረጃ የመገናኛ ብዙኃንን ሰፊ ሽፋን የያዙ ጉዳዮች የተከሰቱበት ሆኖ አልፏል። ከቆይታ በኋላ የኢትዮጵያ አየር መንገድ ወደ ላሊበላና ጎንደር ከተሞች በሚደረጉ ተጨማሪ በረራዎች ላይ ብቻ የዋጋ ጭማሪ እንደሚያደርግ አስታውቋል። ይጠብቁን። ከንቲባውን አገናኙኝ ብዬ ወደ ቢሮ ስልክ ስደውል የትኛውን ከንቲባ ተብዬ እጠየቃለሁ ሲል የሕዝብ እንባ ጠባቂ ተቋም አስታወቀ። በህወሓት ፓርቲ መካከል በተፈጠረው ልዩነት ምክንያት ህዝቡ እየተንገላታ ነው ሲል የሕዝብ እንባ ጠባቂ ተቋም የመቀሌ ቅርንጫፍ ጽሕፈት ቤት አስታውቋል። በህወሓት መካከል የተፈጠረው መከፋፈል ከተሞች ሁለት ከንቲባና አስተዳዳሪ እንዲኖራቸው አድርጓል። ይህም ተገልጋዩን ለእንግልት ዳርጓል ብሏል ቅርንጫፍ ጽሕፈት ቤቱ። የክልሉ ዋና ከተማ መቀሌና አዲግራትን ጨምሮ በክልሉ ያሉ አንዳንድ ወረዳዎች በጊዜያዊ አስተዳደሩም ሆነ በእነ ደብረጽዮን ገብረ ሚካኤል በሚመራው ህወሓት ከንቲባና አስተዳዳሪ ይሾምላቸዋል ሲሉ የጽሕፈት ቤቱ ኃላፊ አቶ ፀሐይ አምባይ አስታውሰዋል። ይህም አንዱ ለአንዱ ስለማይታዘዝ ተገልጋዩ ጉዳዩን የሚፈጽምበት አጥቶ ተቸግሮ ነው ያለው ሲሉ አቶ ፀሐይ አምባይም አስረድተዋል። በተመሳሳይ ወረዳና ክፍለ ከተማ ላይ ያሉ የስራ ኃላፊዎች አንዱ የመራውን ደብዳቤ ሌላኛው እኔ የገሌን ትዕዛዝ አልፈጽምም ይላሉ ሲሉ አቶ ፀሐይ ተናግረዋል። በሌላ በኩል የህዝብ እንባ ጠባቂ ተቋም ራሱን የህዝብ አቤቱታ ለማስፈጸም መቸገሩም ይፋ አድርጓል። በህወሓት መካከል የተፈጠረው ልዩነት ከንቲባውን ፈልገን ስልክ ስንደውል እንኳን የትኛውን ከንቲባ እየተባልን እየተጠየቅን ጉዳይ ለማስፈጸም ተቸግረናል ሲል ተቋሙ አስታውቋል። አሁን ደግሞ በጣቢያችን ከሚተላለፉ መሰናዶዎች መካከል የአንዱን ቅንጭብ ተከታትለን እንመለስ።
ዛሬ ነው ሰርጋቸው?
አዎ፣ ዛሬ ነው ሰርጋቸው።
ዝንጥ ያደረገኝ
ሙሉ እንዳለ ከነ መነጽሩና ከነ ልብሱ 200,000 ብር ጨርሻለሁ።
እልምህን ተፈታ የተመኛት እጄ ገብታ ደስ ይላል።
ቀደም ሲል የተመለከታችሁት ኩል የተሰኘው በፋሽንና ውበት ላይ ያተኮረው ፕሮግራማችን ነው። በባልደረባችን ሊያ ኤልያስ በዚሁ የቲክቶክ creative የሽልማት ስነ ስርዓት ላይ ተገኝታ የቲክቶከሮቹን አለባበስ ያስቃኘችበት ዝግጅት ነው። ምናልባት አላያችሁት እንደሆነ ከ1.64 ሚሊዮን በላይ ተከታዮች ባሉት ይፋዊ ዩቲዩብ ገጻችን አርትስ ቲቪ ወርልድ ላይ እንድትመለከቱት እንጋብዛችኋለን። ወደ ቀጣዩ ዜናችን አለፍን። የኢትዮጵያ አየር መንገድ ወደ ላሊበላና ጎንደር ከተሞች በሚደረጉ ተጨማሪ በረራዎች ላይ ብቻ የዋጋ ጭማሪ እንደሚያደርግ አስታወቀም።
የኢትዮጵያ አየር መንገድ በመጪዎቹ ሳምንታት የሚከበሩትን የገናና የጥምቀት በዓላትን ለማክበር ወደ ላሊበላና ጎንደር ከተማ ለሚጓዙ ደንበኞቹ ከሚያደርገው መደበኛ ዕለታዊ በረራ በተጨማሪ በረራዎችን ማዘጋጀቱን ማስታውቋል። ብዙነህ እንዳለ ዝርዝር አለው።
የገናና የጥምቀት በዓል በሀገር ውስጥ እንዲሁም ከውጭ ሀገራት በሚመጡ ኢትዮጵያውያንና የውጭ ሀገር ዜጎች በድምቀት የሚከበሩ በዓላት ናቸው። በኢትዮጵያ በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የኢየሱስ ክርስቶስ የልደት በዓል ወይም ገና አንዱ ነው። በተለይም በላሊበላ በዓሉ በሃይማኖት ተቋማቱ ሃይማኖታዊ ስርዓትና ትውፊት መሰረት ይከበራል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከበዓሉ ዋዜማ ጀምሮ በሚከናወኑ የዝማሬና የመንፈሳዊ የጸሎት መርሃ ግብሮች አማካኝነት በዓሉ በልዩ ሁኔታ ይከበራል። በሌላ በኩል የጥምቀት በዓል በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የማይዳሰስ ባህላዊ ቅርስ ሆኖ ለመመዝገብ የበቃ የኢትዮጵያ ቅርስ ነው። በዓሉ በድምቀት ከሚከበርባቸው ከተሞች መካከል አንዷ ደግሞ ጎንደር ነች። የጎንደር ጥምቀት ለየት ከሚያደርጋቸው ክስተቶች መካከል ባህረ ጥምቀቷ ዋነኛው ነው። በዚህም ዓመታዊ በዓሉን ለመታደም ከበርካታ የዓለም ሀገራት የሚመጡ ጎብኚዎች ወደ ከተማዋ እንደሚገቡ ይጠበቃል። በያዝነው ዓመትም ከሌላው ጊዜ ያልተናነሰ ቁጥር ያላቸው ኢትዮጵያውያን፣ ትውልደ ኢትዮጵያውያንና እንዲሁም የኢትዮጵያ ወዳጆች ጎንደር እንደሚገኙ ይጠበቃል። በዚህ ጊዜ ስራ ከሚበዛባቸው ተቋማት መካከል የሆነው የኢትዮጵያ አየር መንገድ ከመደበኛ በረራዎቹ በተጨማሪ በርካታ አዳዲስ በረራዎችን ማዘጋጀቱን አስታውቋል። የኢትዮጵያ አየር መንገድ በመጪዎቹ ሳምንታት የሚከበሩትን የገናና የጥምቀት በዓላትን ለማክበር ወደ ላሊበላና ጎንደር ከተማ ለሚጓዙ ደንበኞቹ ከሚያደርገው መደበኛ ዕለታዊ በረራ ተጨማሪ በረራዎችን ማዘጋጀቱን ነው ይፋ ያደረገው። በዓላቱ በድምቀት ይከበሩ ዘንድ ሀገራዊ ኃላፊነቱን ለመወጣት ዝግጅቱን ማጠናቀቁን የገለጸው አየር መንገዱ በዓለም ቅርስነት የተመዘገቡ ውቅር አብያተ ክርስቲያናት ወደሚገኙበት ላሊበላና ታሪካዊቷ ጎንደር ከተማ ለሚጓዙ ደንበኞቹ ከመደበኛ ዕለታዊ በረራዎች ውጭ የተጨማሪ በረራዎችን ማዘጋጀቱን ገልጿል። በዓላቱ ከሃይማኖታዊ ይዘታቸው ባለፈ ከተለያዩ የዓለም ክፍሎች የሚመጡ ጎብኚዎች በስፋት የሚታደሙባቸው ስለሆኑ የኢትዮጵያ አየር መንገድ የአየር በረራን በበቂ ሁኔታ በመመደብ የተለመደውን እየተሳለጠ አገልግሎት ለመስጠት ተዘጋጅቻለሁ ብሏል። እነዚህ ተጨማሪ በረራዎች ወደ አዲስ አበባ ሲመለሱ ያለምንም መንገደኛ መሆኑን ታሳቢ ያደረገ የዋጋ ጭማሪ በተጨማሪ በረራዎቹ ላይ ብቻ እንደሚደረግም አየር መንገዱ አስታውቋል።
ውድ ተመልካቾቻችን፣ በመላው ዓለም ያላችሁ የፈረንጆቹን አዲስ ዓመት የምትቀበሉ የምታከብሩ ሁሉ መልካም አዲስ ዓመት እንመኝላችኋለን። የአርትስ ቴሌቪዥን የሰዓቱ ዜናዎች የተከታተላችሁትን ይመስሉ ነበር። ለሰጣችሁን ጊዜ ከልብ እያመሰገንን ከዜናዎቹ ጋር የአብስራ ገዛኸኝ ቆይታ አድርግ ያለው ከቀሪ ጣቢያችን ዝግጅቶች ጋር መልካም ጊዜ ተመኘው።